السلام عليكم ورحمة الله وبركاته። ውድ የፋፊ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ሰላም ሰላም ብያለሁ። ሁላችሁንም የረበና ሰላም አይለያችሁ። እንዴት ናችሁ? ደህና ናችሁ? የተናፍቃችኋል ውድ ቤተሰቦቼ። ይህም ቪዲዮ ትታዩ ሁላችሁም እስከ መጨረሻው አጠር ያለ ደቂቃ ነው። Like share አድርጉልኝ፣ እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። ዛሬ የመጣሁበት ርዕሴ እንግዲህ ሰው ምን ይለናል፣ ሰው ይሄን ይለናል ብለን አይምሯችን ውስጥ ማስገባት የለብንም በሚለው ነው ማለት ነው። ምክንያቱም እኔ በራሴ ተሞክሮ እና በራሴ አስተያየት እያየሁት ስለሆነ ከሌላም ቦታ መውሰድ አንችልም ማለት ነው። አንድ ነገር ክንሰራ ወይም አንድ ነገር ትንወስን ሰው ይሄን ይለናል ብለን ካሰብን፣ ለሰዎች ቀድመን ከተጨነቅን እኛ ፈለግንበት ቦታ አላማ አንደርስም ማለት ነው። ለምን እያንዳንዱ ከጓደኛም ሆነ ከቤተሰብም ሆነ የተለያየ አስተሳሰብና የተለያየ አመለካከት ይኖራቸዋል ማለት ነው። ስለዚህ እኛ መኖር ያለብን እንዴት ነው? ራሳችንን ብቻ ወክለን አላህ ስብሐነ ወተዓላ ሊያግዘን፣ አላህ ያኔ መጥፎ ነገር እንዳይጨምረን ራሳችንን ተቆጣጥረን ከመጥፎ ሰዎች ከሚውሉት ርቀን ራሳችን ደግሞ ጥሩ ወደ ጥሩ ከሚያመላክቱን ጓደኛዎች ከሆን እፈለግንበት ቦታ መድረስ እንችላለን። ብቸኛ አላህ የሚያስቆጣ ነገር፣ አላህ የከለከለውን ነገር ያንን ነገር አንስራ። ከዛ የተረፈ ሰው ምን ይለኛል፣ ሰው ለራሱ ያልሰራውን ስራ፣ ለራሳቸው መተግበር ያቃታቸውን ስራ ሌላው ሰው ሲሰራው ለዛ ለሰው ለመፈትፈት እንዲያውም ሻሂ ሰርተው ቁጭ ብለው ያ ሻሂ እስካለቀ ድረስ ያ ከልዬማ እንዲህ ብላ ከልዬ እንዲህ አድርጋ እየተባለ ይጨርሱናል፣ ይበሉናል፣ ያላምጡናል ማለት ነው። ያንን መስመር እናንተ ጣስ አድርጋችሁ መሄድ ነው የእናንተ ዓላማ ሆነ የኔም ዓላማ ማለት ነው። ከተመቻችሁ አንሱት፣ ካልተመቻችሁ ደግሞ ችግር የለውም። እና እኔ ብዙ ጊዜ እያየሁ ነው። ምክንያቱም ራሴ ባላይ መዛጅ ትሄድ ውጤታማ ነው እንጂ የሆንኩት ወደ ታች አልወረድኩም ማለት ነው። አልሐምዱሊላህ ነገም ዛሬም ደግሞ ወደኋላ አልመለስም። በዚሁ ባለኝ መስመር ነው የምጓዘው ማለት ነው። ሰው ይሄን ይለናል፣ ሰው እኮ ኧረ እኔ እንዲህ አላደርገውም፣ ኧረ ሰው ምን ይለኛል የሚሉ ብዙ ማህበረሰቦች አሉ። ለሰው ኤሊታ የሚኖሩ ማለት ነው። እነዛ ማንን ነው የጎዱት? ራሳቸውን ነው የጎዱት። ማንንም አይጎዱም። ሰው ያወራል፣ ያማል፣ እዛው ይቀራል። እኛ ቢቸግረን በሆነ ነገር አንዴ ጠይቀናቸው ሁለተኛ አንድ ዙር እንኳን እንዲያው ተቸግራችሁ ቢያበድራችሁ ወይም ቢረዳችሁ ሁለተኛ ግን ስልክም ከሆነ ስልክ አያነሱላችሁም። እቤታቸውም ከወዲያችሁ ቤት የሉም ነው የምትባሉት ማለት ነው። እና ምን ለማለት ፈልጌ ነው፣ መስራት ያለባችሁን ማቀድ ያለባችሁን ነገር ለሰው ካናማክር ለራሳችሁ አቅጣጫ፣ እነዛ ደግሞ ለሚያሟችሁ ሰዎች ቦታ አለመስጠት፣ አራት ነጥብ ማለት ነው። እና እኔ ይሄንን የራሴን አመለካከት ነው። ከተመቻችሁ በ comment አስቀምጡልኝ አስተያየት ማለት ነው። ሁላችንም ነገም ዛሬም ካንል በራሳችን መንገድ እንጓዝ፣ ያዋጣናል። ጥሩ ጓደኛ ወደ ጥሩ ነገር ካመላከተን፣ አዎ እኛ የተሳሳተ መስመር ይዘን ከሆነ ያን የተሳሳተ መስመሩን ለቀን ወደ ጥሩ ጓደኛ ወደ መራን መሄድ፣ ማናቀው ነገር ካለ ከሚያውቁት ጥሩ ጓደኛ ካልናቸው አላህን በማያስቆጣ የሚሰሩ ጓደኞች ካሉን ተከትለን ያንን ይዘን መሄድ ማለት ነው። እና ሌላው ወላሂ እኔ ብዙ ነገሮች በዙሪያችሁ አንድ ነገር ልትሰሩ ትትሉ ብዙ እንቅፋት የሚሆኑ ሰዎች አሉ። ብዙ ደግሞ አሉባልታ ለእናንተ ሰላም ያወሯችሁና በጀርባ ደግሞ ሌላው ሰው ጋር ደግሞ ሌላ ነገር ሲያወሩ ታገኛላችሁ። ከዚህ ሁሉ እኔ ምንድን ነው የመረጥኩት? በአሁን ባለንበት ጊዜ አሁን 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 ባለችብን time ላይ የሆነ ሀጃ ከሌለ በስተቀር የሆነ ፕሮግራም ከሌለ በስተቀር ለያኔ ግዴታ ለሰው ልጅ ሰው ግዴታ ነው እና ከሰው ጋር መቼም ጨርሰን መራቅም የለብንም። ከዛ የተረፈ ዚንካ ዚንኮ ወሬት እናወራ ነው ሀሜትም የሚመጣው መተው ማለት ነው። እና ውድ ተመልካቾቼ በራሳችሁ ትትሽከረከሩ፣ በራሳችሁ ብቻ ትትሄዱ፣ ጥፋት እንኳ ብትሰሩ አትጸጸቱም። ምክንያቱም ራሳችሁ ልቦናችሁ የመከረው ነው የሰራችሁት። ከሌ ብሎኝ ነው እንዲባል አደረኩት። ራስን ራስን አንመታመችም እና በራሳችን confidence ሞራል ከሄድን እፈለግንበት ቦታ እንደርሳለን። ብዙ እህቶች አላችሁ፣ በሰው ትመሩና ትሄዳላችሁ። እኔም በነገራችን ላይ የሰው ከላም ሰማ ነበረ። በቅርብ ጊዜ ነው የተቀየርኩት። ከሰው ወሬ መስማትም የተለወጥኩት በጣም አጭር ጊዜ ሊሆነኛል ማለት ነው። እና ሰው አንድ ነገር ይሄ ትክክል ነው ካለኝ አምናለሁኝ። ያን ትክክል ነው ያሉብኝን ነገር አምኛቸው ያን ነገር ደግሞ በኋላ የሆነ ነገር ሆኜ አገኘዋለሁ። ብቻ ምን ልበላችሁ እና በራስ የምንጓዝበት በራሳችን መንገድ የምንራመደው ቀጥተኛ መንገድ ነው። ብናጠፋ እንጸጸት፣ ብንሰራም እና ለሰው ቦታ አትስጡ። ሰው ምን ይለኛል አትበሉ፣ እህቶችም ወንድሞችም ማለት ነው። እና ይህን ቪዲዮ የምታዩት የምሬ ነው የምነግራችሁ፣ በራሴ ተሞክሮ ስላገኘሁት ነው። አንድ ሰው ራሱን በአሁን time ላይ መሻላ ብዙ ሰው አሁን ከወሬ ርቋል። ድሮ ካናቀው በዚህ በማያልቅ መጃን ጊዜያችንን የሰወት ነው። በተለይ አረብ ሀገር ያለ ነው ዘይን የሚባል መጃን አለ። እንግዲህ በዛ መቼም 24 ሰዓት ጆሮአችን እስከሚፈነዳ ነበር የምናወራው። ግን ያ ሁላ ጊዜ ተቀየረ። ቴክኖሎጂ ብዙ ነገር እያስተማረን ነው። አሁን ላይ ወሬ የሚያወሩ ወይ መጃን መጅ ነው የሚያወሩ ሰዎች ተጃጅለዋል ብዬ አስባለሁ። ምክንያቱም ያ ጊዜ የለምሃ። ሰው በብዛት ተቀይሯል። ሰው በራሱ ዓለም ላይ ተጥዷል። ግን አሉ አልተቀየሩ። አሁንም አንዳንድ ሴቶች አላችሁ። ይሄ መልእክቴ ለእናንተ ሊሆን ይችላል። ምክንያቱም መቀየር ከአንድ ጎረቤትሽ ለምንድን ነው ዝም ያለችው፣ ለምንድን ነው እንደ በፊቱ ያልሆነችው ብለሽ መውሰድ አለብሽ። የሰው ልጅ አለበት አይኖርም። ሕፃን ልጅ ሁልጊዜ ዳዳ እያለ አይሄድም እና ከ6 ወር ይንፏቀቃል፣ ከዛ ይገለበጣል፣ ከዛ ደግሞ እንዲሁ እያለ እየቆመ ይሄዳል ማለት ነው። እና እኛም ደግሞ እነበርንበት መኖር የለብንም፣ መቀየር አለብን። ሁላችሁም ኢንሻአላችን ቪዲዮ የምታዋት share፣ like፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment አሳውቁኝ። ኢንሻአላህ በተለያዩ ቪዲዮዎች ብቅ ብቅ እላለሁኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።